ጩኸት 3፣ የአንድ እንሁን ልመና።
በአገርም ሆነ ከአገር ውጭ በምንገኝ ወንጌላውያን አብያተ ክርስቲያናት መካከል፣ በመሪዎች መካከል በስልጣን፣ በጥቅም፣ በክብር እና በተለያዩ ምክንያቶች ያለው መከፋፈል በጣም ግልጽ ነው። በተለይ በአብዛኛው መሪዎች ዘንድ የሚታየው የተልእኮ ተኮርነት ማነስ ወይም ደግሞ ግለኝነት ወይም ደግሞ በአንዳንዶች ዘንድ የሚስተዋለው መሰላቸት በጣም ያስደነግጣል። በተለይ ቤተክርስቲያንን ፊት ለፊቷ ከተጋረጠው በርካታ ግልጽ ወቅታዊ ተግዳሮት አንጻር ህብረት ወይም አንድነት ከመቼውም ጊዜ በላይ በምንፈልግበት በአሁኑ ወቅት ይህንን አለማየት ምን አይነት አለመታደል ይሆን? ኮሙኒዝም እንደ ጎርፍ ቤተክርስቲያንን ጠርጎ ለመውሰድ በመጣበት በዚያ የአብዮት ወቅት የወንጌላዊት ቤተክርስቲያን መካነ ኢየሱስ ዋና ጸሐፊ የነበሩትና አሁን በሰማዕትነት በጌታ እቅፍ የሚገኙት ቄስ ጉዲና ቱምሳን የሚመስል፣ በዛ ጊዜ ዘመንን የሚያውቅ፣ ተግዳሮትን የሚመለከት፣ ለአንድነት ከግማሽ መንገድ በላይ ሄድ የሚያስተውል ልበሰፊና ባለራዕይ መሪ ከ50 ዓመት በኋላ አሁንም ድረስ አለማግኘታችን ለምን ይሆን? አቤቱ ጌታ ሆይ፣ በቅጥሩ ስራ ላይ ተበታትነናልና በመለከት ድምፅ ሰብስበን፣ አንተና አባትህ አንድ እንደሆናችሁም እኛን ደግሞ አንድ አድርገን። አሜን።
መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ።